ኢትዮጵያ የሰው ዘር መገኛ መሆኗን የሚያረጋግጡ የተለያዩ ጥናቶች ይፋ እየተደረጉ ይገኛሉ። ትላንትና ደግሞ ከ2.6 እስከ 2.8 ሚሊየን እድሜ ያስቆጠረ የአውስትራሎፒቲከስ ዝርያ ቅሪተ አካል በአፋር ክልል ስለመገኘቱ ተመራማሪዎች ይፋ አድርገዋል። የኢትዮጵያ ቅርስ ባለስልጣን እንዳስታወቀው የአሪዞና ስቴት ዩኒቨርሲቲ የሳይንቲስቶችና ተመራማሪዎች ቡድን ከባለስልጣኑ ጋር በመተባበር በአፋር ክልል ልዩ ስሙ ሌዲ ገራሮ በተባለ ስፍራ ባደረጉት ምርምር ቅሪተ አካሉ ስለመገኘቱ ነው የተነገረው። እንግዲህ ይህ ቅሪተ አካል መገኘቱ ኢትዮጵያ በዘርፉ ያላትን ቀደምትነት የሚያረጋግጥ ስለመሆኑም እየተነገረለት ይገኛል። የተለያዩ ዝርያዎች አብረው ይኖሩ እንደነበርም የሚያረጋግጥ ግኝት ነው ተብሏል። የተገኘው የጥርስ ቅሪተ አካል ሲሆን ተጨማሪ አስፈላጊ ምርምር ተካሂዶ ለቅሪተ አካሉ ስያሜ ይሰጠዋልም ተብሏል። ዜና ኢትዮጵያ ይህንንና ሌሎች ጉዳዮችን በስፋት ዳስሷል። በዶት ስትሪም የማህበራዊ ድረገጽ አማራጮቻችን መከታተል ትችላላችሁ።